بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فيا أيها المشاهدون والمشاهدات، أحييكم بتحية أهل الدار السلام، السلام عليكم ورحمة الله وبركاته. ውድና የተከበራችሁ የአፍሪካ ቲቪ ፕሮግራም ተመልካቾቻችን በሙሉ የአላህ ሰላም፣ ርህራሄው፣ በረከቱ፣ የረመዳን አጅር ሁሉ ከእናንተ ጋር ይሁን እያልኩኝ የዛሬውን ፕሮግራሜን رسالتنا في رمضان በረመዳን የረመዳን መልእክታችን የተሰኘውን ፕሮግራማችን የምንቀጥል ነው የሚሆነው ኢንሻአላህ። ረመዳን እንግዲህ 21 ላይ ደርሰናል። ረመዳን 21ኛው ቀን ደረስ። 20 ቀን ጨርሰን አንድ ቀን ጨምርን ዛሬ አላህ ፈቅዶልን። ምን እየሰራንበት ነው? ሐቂቃ እየተጠቀምን ነው ወይ? ወደ አላህ እየቀረብን ነው ወይ የሚለውን እንግዲህ የሁላችንም የኔም የእናንተም የቤት ስራ ነው የሚሆነው። ከዛሬው እንግዲህ ርዕሴ አልኢዕቲካፍ ወፈድሉሁ፣ የረመዳን ውስጥ ወይም አሽረ ለአኺር ውስጥ ያለው ኢዕቲካፍ ለአላህ ጊዜን ሰጥቶ መቀመጥ የሚለው ርዕስ ላይ ነው ወይም ሪሳላ ነው ዛሬ የምንመለከተው። ከርዕሴ ጋር እንግዳ የጋበዝኩት የተለመደው እንግዳ ረመዳን ደብዳቤ ይዞ እየመጣ የረመዳንን መልእክት የሚያፈተፍታችሁ ኡስታዝ አብዱለጢፍ ጦሃ አብሮኝ ይገኛል። ኢንሻአላህ እንግዲህ አሽረ ለአኺር ላይ መቼም ኢዕቲካፍን እንደምታጎርሳቸው ተስፋ አደርጋለሁ። فليتفضل مشكورا.
جزاك الله خيرا. بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته. ያው የተወሰነ የምንናገረው እንጂ የምንፈተፍተው ነገር የለንም። ብቻ ያው ለማስታወስ ያክል ነው።
ማፍጠሪያ እየደረሰ ስለሆነ ኢንሻአላህ ማፍጠሪያም እየደረሰ ስለሆነ
ኢዕቲካፍ እሺ፣ ኸይር
ያው በሀገራችን ይታወቃል አይደል? ያን እንዲተካላቸው ነው ኢንሻአላህ።
ኢዕቲካፍ ነብዩ ዓለይሂ ሰላቱ ወሰላም በእነዚህ በአስርቱ ቀናቶች ውስጥ የተገበሩት ከነበረ ዒባዳ ታላቁ ነው። ثابت ነው ከነቢዩ ዓለይሂ ሰላቱ ወሰላም። اعتكف النبي صلى الله عليه وسلم واعتكف أزواجه من بعده، صحيح የሆነ ሐዲስ ነው። ነቢዩ صلى الله عليه وسلم ኢዕቲካፍ ተቀምጠዋል። ከነሱ በኋላም ባለቤቶቻቸው ኡመሃቱል ሙእሚኒን የምእመናን እናቶች ኢዕቲካፍ ተቀምጠዋል። ኢዕቲካፍ መሽሩዕ ነው። ነገር ግን ኢዕቲካፍ ማለት ምን ማለት ነው? ቋንቋ የሆነ ፍቺውን እናያለን። ሸርዓን ምን ማለት ነው? ሐቂቃውስ ምንድን ነው የሚለውን እናያለን።
አዎ ብዙ ጊዜ ኢዕቲካፍ እያለ ነው የምንጠራው። ትርጉሙ ብዙ ጊዜ ከስራችን ጋር አይጣጣምልንም።
እስኪ ሊሆን ይችላል። ሐቂቃው የሚለው ውስጥ ስንገባ ማንኛውም ነገር አንዳንዴ በመንገድ ላይ የሚይዙ ነገራቶች አሉ። ወደ ሐቂቃ ስንገባ ሐቂቀቱ ሶም፣ ሐቂቀቱ ሰላ፣ ሐቂቀቱ ልሐጅ፣ ሐቂቀቱ ሰደቃ ስንል ብዙ ትንታኔዎች ውስጥ የሚያስገቡን ነገራቶች ይኖራሉ እና ያንንም እናያለን ኢንሻአላህ። ኢዕቲካፍ ማለት አንድን ቦታ ይዞ ቁጭ ማለት ኢዕቲካፍ ነው በቋንቋ ደረጃ ማለት ነው። አይዋ ኢዕተከፈ ይባላል። ኢዛ ለዚመ መካነን ዋሂደን፣ አንድን ቦታ ይዞ ከተቀመጠ ያንን ቦታ የማይለቅ ከሆነ እዛ ላይ የሚቆይ ከሆነ ሙዕተኪፍ ይባላል ያ ሰው። ለነብረሃ ዐለይሂ ዓኪፊነ ሐታ የርጅዕ ኢለይና ሙሳ አሉ በኒ እስራኤሎች። ያንን ወይፈን ያለ አግባብ ከአላህ በቀር ከአላህ በታች አመለኩት። ሳሚሪዩ አታለላቸውና ማለት ነው። እና ለሃሩን ሲመክራቸው የነቢዩላህ ሙሳ ወንድም ነቢይ ሃሩን ሲመክራቸው ቃሉ ለነብረሃ ዐለይሂ ዓኪፊን፣ በዚህ ነገር ላይ ከመቆየት አልኢቃማ ዐለ ሸይ ብቻ ነው። በአንድ ነገር ላይ ማዘውተር መቆየትም ኢዕቲካፍ ይባላል፣ ዑኩፍ ነው። እዛ ላይ ከመቆየት እሱም በማምለክ ላይ ከመቆየት አንቆጠብም ሙሳ ወደኛ እስከሚመለስ ድረስ ነው ያሉት። እና አልኢቃመቱ ዐለ ሸይ በአንድ ነገር ላይ መቆየትና አንድ ነገርን አጥብቆ በአንድ ነገር ላይ ቁጭ ወይም አንድ ሰው በቦታ ላይም ሊሆን ይችላል ወይም በሆነ ነገር ላይ ማዘውተርም ሊሆን ይችላል፣ ዑኩፍ ሊባል ይችላል። ወደ ሸሪዓው ስንመጣ ደግሞ በሸሪዓ አገላለጽ لزوم بيت من بيت الله تعالى لإنسان مخصوص إنسان خاص ልዩ ለሆነ ሰው ወይም ሽሩጡን ላሟላ ሰው ማለት ነው። على وجه مخصوص ኻስ በሆነ ልዩ በሆነ አይነት የአላህን ቤት ተዓቡደን ሊላሂ ዐዘ ወጀል አላህን ለማምለክ በዚያ በአላህ ስብሓነሁ ወተዓላ ቤት መቀመጥ ነው። አንደኛ እዚህ ጋር የሚያሳየው ምንድነው? የሚቀመጥ አካል አለ። ሁለተኛ ደግሞ የሚቀመጥበት ቦታ አለ። ሌላኛው ደግሞ የሚቀመጥበት ሁኔታ አለ። በዚህ ላይ ጨምረን ደግሞ የአቀማመጡ ሁኔታ ደግሞ ንያ ያስፈልገዋል የግድ። እነዚህን ነገራቶች ያሟላ ኢዕቲካፍ ሸርዓን ኢዕቲካፍ ይባላል። ነገር ግን ሐቂቀቱል ኢዕቲካፍ ወደምለው ስንመጣ ደግሞ ሙጀረድ አልሙክስ ፊል መስጂድ አይደለም፣ በመስጂድ ውስጥ መቆየት ብቻ አይደለም። አንድ ሰው በአላህ ትእዛዝ ላይ መቆየት ማዘውተር ነው።
የትም ይሁን መቼ
አላህን በመታዘዝ የትም ይሁን ማለት ነው። በተለይ በተለይ ደግሞ በዐሽረል አዋኺር ውስጥ በሚያደርገው ኢዕቲካፍ ውስጥ ነፍሱ መሰለን ምላሱ ከሐራም ነገር በመቆጠብ፣ አይኑ ሐራምን ነገር ከማየት፣ ጆሮ ሐራምን ነገር ከመስማት፣ ባልሆኑ ነገራቶች ራስን busy ከማድረግ በመቆጠብ አንድ ሰው በዛ መስጂድ ውስጥ በትክክል ለአላህ ስብሓነሁ ወተዓላ ብሎ መቀመጡ ነው ሐቂቀቱ አልኢዕቲካፍ የምንለው።
አላህ
ዑኩፉል ቀልብ ነው ወለይሰ ዑኩፉል ጀሰድ ሐቂቃው ማለት ነው።
ቀልብን ሰብስቦ አንጥቶ ማስቀመጥ ነው።
ቀልብህ አለች፣ ያችን ቀልብ ታወጣና ልክ አላህ ፊት እንደምታደርገው አይነት ልብህን ለአላህ መስጠት ማለት ነው።
አላሁ አክበር
አንዳንዴ አካላችን እዛው መስጂድ ውስጥ ሆኖ ብዙ ጊዜ ኢዕቲካፍ ስንቀመጥ ማለት ነው ስልክ አለ፣ ስልክ ዝጋ። አንተ ከማን ጋር ነው ተዋሱል የምታደርገው? አሁን ከፈጠረህ አምላክ ጋር ነው ተዋሱል የምታደርገው። ምናልባት ለችግር ለዑዝር የሚያስፈልግ ሊሆን ይችላል። ኢዕቲካፍ ተገብቶ አንድ ሰው chat ላይ ካለ أي اعتكاف هذا حقيقة الاعتكاف አይባልም። ይሄ ኢዕቲካፍ ገብቶ ሁሌ የሚደውል እንትን ምንድነው ማውራት ውጭ የሚያወራ ከሆነ حقيقة الاعتكاف እዚህ ኢዕቲካፉ ጉድለት እያገኘው ነው። ኢዕቲካፉ ባጢል ነው ባንልም ማለት ነው።
አላሁ አክበር።
ስለዚህ حقيقة الاعتكاف የምንለው ልባችንን ለአላህ ስብሓነሁ ወተዓላ መስጠት፣ በአላህ ጣዓ ላይ አላህን በመታዘዝ ላይ ልባችንን እዛ ላይ ማዘውተር ማቆየት ነው ኢዕቲካፍ የሚባለው ነገር። ወሁወ ሱና ነው እንደ ሁክሙ ስንመለከት ማለት ነው። በጣም ይገርማል። አልሐምዱሊላህ ረብል ዓለሚን ግን አሁን ሱናው ተመልሷል ማለት እንችላለን። አብዛኛው መስጂድ ውስጥ ስትመለከት በተለይ የወጣቱን ክፍል ኢዕቲካፍ ላይ እየተሽቀዳደመ እናገኘዋለን። አላህ ጽናት ይስጣቸውና ማለት ነው። ኢብን ሺሃብ አዙህሪ ረሕመቱላሂ ተዓላ ዐለይህ የሚሉት ነገር በጣም ይገርመኛል። ምን አሉ? ዐጀበን ሊልሙስሊሚን፣ ሙስሊሞች በጣም ይደንቁኛል። ከይፈ ተረኩ ልኢዕቲካፍ ወማ ተረከ ረሱሉላህ ሰለላሁ ዐለይሂ ወሰለም ሐታ ቁቢጥ። ነቢዩ ዓለይሂ ሰላቱ ወሰላም መዲና ከመጡ በኋላ ሙንዙ አን ቀዲመ አልመዲና መዲና ከመጡ በኋላ እስከሚሞቱ ድረስ ኢዕቲካፍን አልተውም። ሙስሊሞቹ ለምን ተው ብለው ተገርመው ነበር። ሐታ ቆይቷል። ይሄ የኢዕቲካፍ ሱና ከሞተ ቆይቶ ነበር። ነገር ግን ይሄንን ሱና ሐይ የሚያደርጉ አዛውንቶችንና ወጣቶችን አላህ Subhanahu Wa Ta'ala አምጥቶልናል። አልሐምዱሊላህ ረብል ዓለሚን። ሁሉም እንግዲህ በዚህ ነገር ላይ እንደሚቀጥል ተስፋ እናደርጋለን። ጀዛከላሁ ኸይረን።
ኢንሻአላህ ጀዛከላህ ኸይረን ኡስታዝ። ሐቂቀተን ኢዕቲካፍ እንግዲህ ሲባል ወደፊት ሽሩጡ ምናምን እንመጣበታለን። የሞባይሉም ይሄ መወሳወሱም እንግዲህ ሸርጡ ላይ መሸም ያው ቢጧቃ ካርድ አለ የሚገባ ከላይ ይገባል ከላይ ይወጣል የሚለውን መስፈርቱ ራሱ ያስገባዋል ራሱ ያስወጣዋል። ሌላው እስኪ አብረን ማየት ያለብን ፋኢዳ ምንድነው ጥቅሙ? ኢዕቲካፍ መቀመጥ ሌላ የተለየ ጥቅም አለው እንደ አሽራ አኺር ላይ የምንቀመጠው?
ዑሙመን አንድ ጥቅም አለው ማለት እንችላለን። አንድ ሰው ኸይርን ነገር ሰርቶ ከሆነ ቀልቡ ትደሰታለች። በትክክል ኢዕቲካፍ የተቀመጠ ሰው የጂዱ ራሐተል ቀልብ፣ የልብን እረፍት ያገኛል። ልክ ማንኛውም ዒባዳ ሲፈጽም የልብን እረፍት እንደሚያገኝ ማለት ነው። ነገር ግን ይሄ የኢዕቲካፉ ለየት ያለ ነው። አንደኛ ጊዜው ትንሽ ረዘም ይላል ከሌሎቹ ዒባዳ። ሁለተኛ ደግሞ ፊ በይት ሚን ቡዩቲላህ ነው፣ በአላህ ቤት ውስጥ ነው።
አላሁ አክበር
በተለይ በተለይ ደግሞ በዐሽረል አዋኺር ውስጥ የሚደረግ የኢዕቲካፍ አይነት የበለጠ ለልባችን እረፍት ይሰጣል ማለት ነው።
ሰዎች እረፍት ነው የሚፈልጉት በምንም ነገር ውስጥ፣ ገንዘብን በመሰብሰብ ምንድነው በተለያዩ ነገራቶች ውስጥ እረፍት ነው የሚፈልጉት። ራሐቱል ቀልብ የልብን እርጋታ፣ ይህንን የልብን እርጋታ በምንም ነገር የማታገኘውን በኢዕቲካፍ ውስጥ ልታገኘው ትችላለህ። በተለይ በተለይ ደግሞ ተናሉ ሪዳ አላህ ዐዘ ወጀል፣ የአላህን ውዴታ ነው የምታገኘው። ልብህ አላህን እያፈቀረ ነው የሚመጣው። ወላሂ ኢዕቲካፍ የገባ ሰው ዒባዳውን የሚያዘወትርበት ዒባዳውን አጥብቆ የሚይዝ ሰው አላህን እየወደደ ይመጣል። ደግሞ አላህም ስትወድ ለሌላው ጊዜ ራስህን እያዘጋጀህ ነው፣ አላህን በልብህ ውስጥ እያደረግከው ትመጣለህ ማለት ነው። የአላህን ውዴታ እና አላህ ስብሓንሁ ወተዓላ ይወድሃል፣ አንተም አላህን ስብሓንሁ ወተዓላ ትወደዋለህ። የአላህ ውዴታ በዒባዳዎች ውስጥ ነው የሚገኘው። በተለይ በተለይ ዘውታሪ ወይም የሚቆዩ ጊዜያቸው ረዘም ባሉ ዒባዳዎች ውስጥ ሰውየው ቁርአን ሲቀራ እንደው ብንመለከት ብናየው ብንጀርበው ማለት ነው፣ በሌሎቹ በተቀሩ ባለፉት ቀናቶች ውስጥ ቁርአን ስንቀራና አሁን በእነዚህ በ10ቱ ቀናቶች ውስጥ ቁርአን ስንቀራ ልዩ ነው። የቁርአን ፍቅር በጣም ነው የሚይዘን። ቁርአን መቅራትና ማንበብ ሐታ ያ ብቻ ማንበብ ብቻ ሳይሆን ተደቡሩ፣ ፋህም ማድረጉ፣ ማልቀሱ፣ መረዳቱ፣ በቁርአን ለመስራት ያለን ፍላጎት እየጨመረ ነው የሚመጣው እና ሙሉ ህይወታችንን ኢዕቲካፍ ይቀይረዋል ነው።
አፎን ኡስታዝ፣ እንደው አንዲት ምሳሌ ላንሳ። በተለይ ይሄ ሙሉ ህይወታችንን ሙሉ ግባችን እኛን አላህ ጋር ማስተዋወቅ፣ እኛ ሰው መሆን ትልቁ ግባችን ነው። ዶሮ እንቁላሏን ድንጋይ ወይም ውሃ የነበረውን ሩህ እንዲቀይርላት የግድ 21 ቀናቶችን መቀመጥ አለባት። 21 ቀን ድንጋይ የሆነ ነገር ከስሩ አቅፋ ትቀመጣለች። በመካ ብትወጣ ለምሳሌ ለመናፈስ ካልሆነ በስተቀር በስራ ነው የሚያስወጧት። እሷም አትወጣም፣ ማስለን ትታት ትሄድ። አላህ ለሕክማ ያስቀምጣታል። ልክ በ21 ቀን ሩህ ያለው ነገር አስፈልፍላ ብዙ ግሩፖችን ይዛ ትወጣለች። ቢልሐቂቃ ኢዕቲካፍ ነፍሱ ኢዕቲካፍ የምንቀመጥበት አላማ አለን። እንደው ዝም ብለን ሰዎች ስለገቡ ሳይሆን በቃ እኔ እዚህ ኢዕቲካፍ ከፍቼ በአላህ ፍቃድ የሆነ ነገር ይዤ መውጣት አለብኝ፣ የሆነ ሀደፍ የሆነ ዓላማ፣ የኔ ተቅዋ ልዩ መሆን አለበት አሁን ኢንሻአላህ ብለን ገብተን ልክ ዶሮዋ ድንጋይ ታቅፋ ከርማ ሩህ ያለው ነገር አላህ እንደሰጣት የኛ ልብ ምናልባት የደነደነ ወይም ተቅዋ የሌለው ከሆነ ተቅዋ ያለውን ቀልብ ከአላህ ሸምተን የምንወጣበት ኢዕቲካፍ እንዲሆን ጥረት ማድረግ አለብን። አላህ የሚወፍቀን። ኸይር ኡስታዝ፣ شروط الاعتكاف ምናልባት ስለ ኢዕቲካፍ ሁሉም ሰው እንዳይደናገር ሐቂቃ ማስታወሻ ነውና ለማስታወስ ያክል ምን አይነት መስፈርት ነው ኢዕቲካፍ አንድ ሰው ለመቀመጥ ምን መስፈርት ማሟላት አለበት?
ኢዕቲካፍ ወደ ሽሩጡ ከመግባታችን በፊት ሁክሙ ያው ሱና ሙአከዳ ነው።
እሱን ጠቅሰዋል ብዬ ነው ቅድም።
ዑለማዎች ተስማምተውበታል። ዋጅብ አይደለም ለማለት ነው።
ነው ግዴታ አይደለም።
ምናልባት ግን በራሱ ላይ አንድ ሰው ነዝር ካለበት ስለት ተስሎ ከሆነ ኢዕቲካፍ እቀመጣለሁ ካለ የዛኔ ነው ግዴታ የሚሆነው።
ስለት
ወደ እያንዳንዱ ደግሞ ሱናም ይሁን ዋጅብ ይሁን ሸርጥ አለው። ወደ ሸርጡ ስንመጣ شروط عامة የምንላቸው አሉ ባበል ፊቅህ ውስጥ። ከነዚያ መሰለን አልኢስላም ለውዱም ይሁን ለሰላትም ይሁን ለጾምም ለምንም ነገር ሁሉ ሸርጥ ነው። አንድ ሰው እስልምና ከሌለው ኢዕቲካፍ ቢቀመጥ ተቀባይነት የለውም። ሌሎችንም ዒባዳ ቢፈጽም ተቀባይነት እንደሌለው ሁላ ማለት ነው። ሌላው ደግሞ ዓቅል መኖር አለበት። አላህ ስብሓነሁ ወተዓላ የቅበል ዒባደተ መጅኑን፣ የእብድን ዒባዳ አይቀበልም። ወከዛሊክ ተምይዝ መኖር አለበት።
ለአቅመ ሔዋን ወይም ለአቅመ አዳም መድረስ አለበት።
ለአቅመ አዳም መድረስ ማለት ነው። ተምይዝ መለየት የደረሰ መሆን አለበት። ህፃን ሰቢይ ምንም የማያውቅ ህፃን ከሆነ ይሄም ዒባዳው ሰሒህ አይሆንም። ወከዛሊክ እንዲሁም ደግሞ ከሽሩጦቹ ምንድነው ወሳኝ የሚሆነው ኻስ የሚያደርግ እንትን አለ። ኢዕቲካፉን ኻስ የሚያደርጉ ሽሩጦች ሚስል መሰለን ጃሚዕ በመስጂድ ውስጥ መሆን አለበት። ጀማዓ በተለይ ጀማዓ የሚሰገድበት መስጂድ መሆን አለበት።
በተለይ የጁሙዓ ሶላት የሚሰገድበት
ዑለማዎች ተለያይተዋል እዚህ ላይ መስአላው ላይ። አንዳንድ ዑለማዎች ኢዕቲካፍ የሚቀመጥበት አንድ ሰው ኢዕቲካፍ ሊቀመጥበት የሚገባው መስጂድ ጁምዓ የሚሰገድበት መስጂድ መሆን አለበት ብለዋል። ነገር ግን من باب التيسير ሌሎቹ ዑለማዎች ጁምዓን ሸርጥ ሳናደርግ ጀማዓዎችን ብቻ ሸርጥ እናደርግና ጀማዓ የሚሰገድበት ነው መሆን አለበት። ለጁምዓ ደግሞ መውጣት ይችላል፣ ሌላ ቦታ ጁምዓ የሚሰገድበት መስጂድ ሄዶ መስገድ ይችላል ብላ አለ ራጂህ ይህንን ነው አብዛኞቹ ዑለማዎች ራጂህ ያደረጉት። እና መስጂዱ ጀማዓ የሚሰገድበት መስጂድ መሆን አለበት ነው። وأنتم عاكفون في المساجد ነው ያለው አላህ Subhanahu Wa Ta'ala። ምናልባትም አንዳንድ ሰዎች ኢዕቲካፍ ለየት ተብሎ መቀመጥም ስለሆነ ቤቴ ውስጥ ለየት ብዬ እቀመጣለሁ ልል ይችላል። እርግጥ ነው ለየት ብሎ ተቀምጦ ዒባዳን የሚፈጽም ከሆነ የተወደደ ነው። ነገር ግን ያ የሱናው ኢዕቲካፍ አይደለም። የኢዕቲካፍን ደረጃ አያገኝም ማለት ነው። መስጂድ ውስጥ መሆን አለበት። ወከዛሊክ እንዲሁም ደግሞ ኢዕቲካፍን ከሚያበላሹ ነገራቶች ነፃ መሆን የግድ ነው የሚሆነው። በተለይ በተለይ ሴቶች አንድ ሰው ኢዕቲካፍ ሲገባ በጠሃራ መግባት የግድ ነው። ሴት ሐይድ ካለባት ኢዕቲካፍ ማድረግ አትችልም። አስለን አላ አብዛኞቹ ዑለማዎች፣ አንዳንድ ዑለማዎች ኢጅማዕን እንደጠቀሱት ሐይድ ያለባት ሴት መስጂድ መግባት አይፈቀድላትም። ምናልባት ማለፍ ከሆነ እንጂ፣ ያውም ተልዊሱን የምትፈራ ከሆነ መስጂዱን ይነጅሳል የሚል ፍራቻ ካላት አይፈቀድላትም። ስለዚህ ከሐይድ የጸዳች መሆን አለባት፣ ከኒፋሳ ደም የጸዳች መሆን አለባት። እና እነዚህ ጠቅለል ያሉ የኢዕቲካፍ መስፈርቶች ናቸው። እነዚህ መስፈርቶች ከተሟሉ እና ሌሎቹ ሙፍሲዳቶች ካልገቡበት ኢዕቲካፉ ሰሒህ ይሆናል፣ ንያው ተስተካክሎ ከሆነ።
ጀዛከላህ ኸይረን ኡስታዝ። እንግዲህ ውድ ተመልካቾቻችን ዛሬ 21 ላይ ነው ያለነው መሰለኝ። ያው እንግዲህ አንድ ቀን አሳልፈናል መሰለኝ። ያው ቀድሞ ነው መሰለኝ የሚገባው። አላህ የወፈቀው ሰው፣ አላህ ይህንን ሸርጡን ያሟላለት ሰው፣ አላህ ይህን እድል ነው ይሄ ደግሞ ለዚህ ወፍቆት ለዚህ እድል አድርሶት ኢዕቲካፍ ለሚባለው አላህ የወፈቀውን ሰው፣ ስለዚህ ወደ መስጂድ ገባ ብለን በኢዕቲካፍ ቀልባችንን እናሳርፋት፣ እናረሳት፣ ሙርታህ እናድርጋት፣ እረፍት እንስጣት የሚል መልእክት ነው፣ ሪሳላ ነው ያለን። ሽሩጦቹን ካስገባ ነው በኋላ ሰውየው ደግሞ እዛ ገብቶ እንዳናበላሹ ወይም እንዳያበላሹ የሚያበላሽስ ነገር አለው ወይ? ኢዕቲካፍን የሚያበላሽ ሙብጢላቱ ኢዕቲካፍ
እነዚህን ነገራቶች አንደኛ የኢዕቲካፍን ደረጃ የሚቀንሱ ነገራቶች አሉ። በእርግጥ ሙፍሲድ ባይሆንም ማለት ነው፣ የሚያበላሹ ነገራቶች ባይሆንም የኢዕቲካፉን ደረጃ የሚቀንሱ ነገራቶች አሉ። አንድ ሰው ኢዕቲካፍ ውስጥ ከገባ ራሱን መሽጉል የሚያደርግበት በተለይ በተለይ ዒባዳ ፈርዲ ወሳኝ ነው። ጀማዒ ሳይሆን ፈርዲ ወሳኝ ነው። ለምን አንተ ኢዕቲካፍ የገባኸው? እንደውም አንዳንድ ዑለማዎች እንደሚሉት ልዩ የሆነን ቦታ መርጠህ እዛ ቦታ ቁጭ ማለት አለበት፣ ከዛ ቦታ መነሳት የለብህም። ለምን ሰዎች ብዙ ናቸው፣ ይገናኛሉ። በመገናኘት ውስጥ ወዳልሆነ ነገር የመግባት ሁኔታ ሊፈጸም ይችላልና ለየት ብለህ ዒባዳህን መፈጸም አለብህ ነው። እና ከነዚህ አይነት ነገራቶች መራቅ፣ እነዚህ አይነት ነገራቶች ደግሞ የሚከሰቱ ከሆኑ ሰዎችን ማማት፣ አንዳንድ እስልምና የከለከላቸው ባህሪያቶች አሉ። እነዚያ ባህሪያቶች እዛ ውስጥ የሚፈጸሙ ከሆነ የኢዕቲካፉን ደረጃ ይቀንሳሉ፣ አያበላሹም። ነገር ግን
ቢልሐቂቃ አፈውን ኡስታዝ፣ በተለይም ረመዳን ማን ነው ኢዕቲካፍ ስንገባ የሚታወስ አንድ ነገር አለ። በእርግጥ ይሄ ኢባዳ ነው የተገባው፣ ጊዜው ይረዝማል፣ 10 ቀን ነው። ሰዎች ለኢባዳ ብቻ ተለይተው እስከዛሬ መሽጉል የሆኑትን ወደ አንድ ቦታ የሚሰባሰቡበት ነው። እና በተለይ አሁን ያልከው ነገር ላይ ሰዎች ከሰው ጋር ተገናኝቶ ዛያራ ከተዘያየሩ በኋላ ጨዋታ መቀጠል፣ ታሪክ ማንጣት፣ ያንን መጨመር፣ ይህንን ማስወጣት በጣም ብዙ እና ብዙ ጊዜ ይህንን ባንጠቀመው የገባንበት ዓላማ እንደውም መቀነስም ብቻ ሳይሆን ሊያበላሽም ይችላል። አንዳንድ ጊዜ ኢዕቲካፉን ሐራም ሐሜት ካለበት፣ ሰው መስደብ ካለበት ሊያበላሽም ራሱ የሚችልበት ደረጃ ስለሚደርስ ማለት ነው። ኸይር፣ ሌሎች ሙብጢላቶች እስኪ ካሉ እንጨምርባቸው።
ሌሎቹ ሙብጢላቶች ያለምንም ዑዙር ያለምንም ምክንያት አንድ ሰው መስጂዱን ለቆ ከወጣ ይበላሻል። የዑዝሩ ከሆነ ችግር የለውም። ያለምንም ዑዝር መውጣት ማለት መሰለን አንድ ሰው ምግቡን ለመውጣት ለማፍጠር ወጥቶ ከሆነ አይበላሽም፣ ጠቢዒ ነው።
እርግጥ እዛም አምጥቶ መብላት ይችላል። ነገር ግን ሸሪዓው አስፍቶለታል፣ ወጥቶ መብላት ይችላል። አንድ ሰው ሽንት መውጣት ፈልጎ ከሆነ መውጣት ይችላል። ልክ እንደ ማንኛውም አይነት ዒባዳ ማለት ነው። ጠቢዒ የሆኑ ነገራቶችን መፈጸም ይችላል፣ የሚገደድበት ነገራቶችን ማለት ነው። ነገር ግን ያለምንም ዑዝር ከመስጂዱ መውጣቱ ኢዕቲካፉን ያበላሸዋል። ለምንድን ነው? ቅድም ሸርጥ ስንል በመስጂድ ውስጥ መቀመጥን እንደውም አንዳንድ ዑለማዎች እንደ ሩክን ብለው ነው ፉቃሃዎች የሚያስቀምጡ። ركن الاعتكاف اللبث أو المكث في المسجد፣ በመስጂድ ውስጥ መቆየት መቀመጥ ነው እና ሙዕተኪፉ ደግሞ መኖር ነው። እነዚህ ሁለት ሩክኖችን አንድ ላይ አቆራኝተው ይጠቅሳሉ ፉቃሃዎች። ሩክን ፈረሰ ማለት ደግሞ ሌላውም ፈርሷል ማለት ነው። ሌላው ዒባዳ ያ ሩክኑ ከፈረሰ ሩክን ያደረግንበት ነገር ኢዕቲካፉ ፈርሷል ማለት ነው። وكذلك ከመስጂዱ መውጣትም እዛ ውስጥ ነው የሚታየው። ሌላው ደግሞ مثلا ጂማዕ ማድረግ ይሄም የተከለከለ፣ ولا تباشروهن وأنتم عاكفون في المساجد፣ እናንተ በመስጂዶች ውስጥ ኢዕቲካፍ አድርጋችሁ ተቀምጣችሁ ሳለ ከነሱ ጋር ግንኙነት አትፈጽሙ። ይሄ في حال الاعتكاف ነው። አንድ ሰው ኢዕቲካፉን ነይቶ ከሆነ حتى ለሃጃው እንኳን ወደ ቤቱ ቢመለስ ጂማዕ ካደረገ ኢዕቲካፉ ተበላሽቶበታል ማለት ነው።
አዎ፣ ምሳሌ አንድ ሰው ምግብ የሚያመጣለት ጠፋ፣ ኢዕቲካፍ አድርጓል እንበልና ዝንገት መግሪብ ላይ ለማፍጠር ወይም ራቱን ማሰሪያውን ለማንጣት ቤቱ ሄደ። በሄደበት አጋጣሚ ትንሽ እንደው ቤቴ አረፍ ብዬ ባልተቤቴ ጋር ቆይቼ ወደ ኢዕቲካፊ ልመለስ ማለት አይቻልም። ምክንያቱም ኢዕቲካፉን ያበላሸዋል ማለት ነው።
ያለ ሀጃ ሲወጣ ራሱ ያለ ሀጃ መውጣት አይቻልም። የወጣበትም ሀጃ ከተፈጸመ የግድ መመለሱ በእርሱ ላይ ግዴታ ነው የሚሆነው። አይሻ ረዲየላሁ ዐንሃ የነቢዩ ዓለይሂ ሰላቱ ወሰላም የኢዕቲካፍ ስርዓት በምትናገር ጊዜ ይወጣሉ ነቢዩ ዓለይሂ ሰላቱ ወሰላም ሐታ የታመመን ሰው እንኳን አይጠይቁም፣ እንደዚሁ ነው የሚያልፉት። ኢዕቲካፍ በጣም ወሳኝ ነው የሚሆነው ማለት ነው። አንዳንድ እኮ ምንድነው ሙሉ አካሉን ካወጣ ኢዕቲካፉ ይበላሻል ወይስ አይበላሽም? እስከዛ ድረስ ነው የተደረሰበት። ስለዚህ በመስጂድ ውስጥ መቆየቱ በጣም ወሳኝ ነው የሚሆነው። አንዳንድ ትናንሽ የሆኑ ምክንያት የማይሆኑ እንደ ምክንያት የምንቆጥራቸውና ለመውጣት እንደ ምክንያት የምንፈልጋቸው ነገራቶች ሊኖሩ ይችላሉ እና ከነዚህ አይነት ነገራቶችን መቆጠብ በጣም ወሳኝ ነው የሚሆነው። ወከዛሊክ ደግሞ ከሽሩጦቹ ደግሞ ከኢዕቲካፍ ስርዓቶችና ሽሩጦች ጋር የሚጻረር ነገር ከተገኘ አሁንም ኢዕቲካፉ ይበላሻል። በተለይ ሴቶች በዛ ኢዕቲካፍ ላይ ያሉ ሐይዱ መጥቶባቸው ከሆነ፣ ኒፋሳ መጥቶባቸው ከሆነ ኢዕቲካፋቸው እንደሚበላሽ ነው። ወከዛሊክ እንደዚሁም ደግሞ ከኢዕቲካፍ ሽሩጦች ውስጥ አንዳንድ ዑለማዎች እንደጠቀሱት አንድ ሴት በምንድነው በባሏ ፍቃድ መሆን አለበት ኢዕቲካፍ የምታደርገው የሚለውን ነገር አስቀምጠዋል። ሱና ነው፣ ባልን መታዘዝ ደግሞ ዋጅብ ነው። በሱ ፍቃድ መደረጉ ግልጽ ነው። አንዳንድ ሰዎች ግን በዚህ መስአላ ውስጥ የሚያነሱት ነጥብ አለ። ምንድነው? ሴት አስለን ኢዕቲካፍ ማድረግ ይፈቀድላታል ወይስ አይፈቀድላትም? በጭራሽ አይፈቀድላትም ብሎ የሚፋለም ሰው ሊኖር ይችላል። ነገር ግን ሳቢት ነው፣ ከነቢዩ ዓለይሂ ሰላቱ ወሰላም ሳቢት የሆነ ሐዲስ አለ። ነቢዩ ዓለይሂ ሰላቱ ወሰላም ራሳቸውም ኢዕቲካፍ ተቀምጠዋል፣ ለነርሱም ባለቤት ተቀምጠዋል። አይሻ ረዲየላሁ ዐንሃ እንደምትለው اعتكف رسول الله صلى الله عليه وسلم العشر الأواخر واعتكف أزواجه بعده። ነቢዩ ዓለይሂ ሰላቱ ወሰላም ዓሽር አልአዋኺርን ኢዕቲካፍ ተቀምጠዋል። ባለቤቶቻቸውም ደግሞ ከነርሱ በኋላ እነርሱም እያሉም ሳቢት ነው ተቀምጠዋል ኢዕቲካፍ። ስለዚህ ምንም የሚከለክል ነገር የለም።
ሴቶቹም አላህ ከወፈቃቸው እድሉን ካገኙት የተመቻቸ ቦታ የተመቻቸ መስጂድ ማለት የሚፈልገውን ሽሩጣቸውን
على كل حال ضوابط الشرعي የሸሪዓው ደዋቢጡ ስርዓቱ በተጠበቀ መልኩ ነው መሽሩዕ የሚደረገው ሱና የሚሆንላቸው።
አላህ ያንን ከወፈቃቸው መውጣት ይችላሉ የሚለው ነው። ኸይር፣ ጀዛከላህ ኸይረን ኡስታዝ። ስለዚህ ውድ ተመልካቾቻችን እንግዲህ ኢዕቲካፍን በዚህ መልኩ አላህ የወፈቀው ሰው ኢዕቲካፍ ገብቶ ኢዕቲካፉን መቅመስ ይችላል ማለት ነው። ሌላው እንግዲህ ስለ ኢዕቲካፍ ለሚገቡ ሰዎች መልእክት ካለህ፣ ምክንያቱም ኢዕቲካፍ እንግዲህ ከገቡ ላናገኛቸው እንችላለን። ተገቡ ያው ሲወጡ ነው የምንገናኘው።
እንግዲህ መልእክት ካለ ኢዕቲካፍ ለሚገቡ ሰዎች እድል ስጥ ኢንሻአላህ፣ ጊዜ እያለቀ ነው።
እሺ፣ ኢዕቲካፍ ለሚገቡ ሰዎች አንደኛ አደራ የምለው ነገር ነው ያለ፣ በዱዓ አትርሱን ነው። እሺ። ሁለተኛ ደግሞ በጊዜያችን እንዳንቀልድ፣ ጊዜያችንን በአግባቡ እንጠቀም። የኢዕቲካፍ ስርዓቶች አሉ። የኢዕቲካፍ ስርዓቶችን በአግባቡ ጠብቀን ኢዕቲካፍ እናርግ። ዋናው ነገር የአካላችን በመስጂድ ውስጥ መቆየት ሳይሆን ልባችን ከአላህ ስብሓንሁ ወተዓላ ጋር መቆየት ነው ዋናው ነገር። ስለዚህ ሙሉ ልባችንን ለአላህ ስብሓንሁ ወተዓላ ሰጥተን የተለያዩ የዒባዳ አይነቶችን ለመፈጸም ጥረት ማድረግ አለብን። ዋና ዋናዎቹ ነገራቶች አሉ። እዛ ውስጥ በመስጂድ ውስጥ ሆነን በተከበሩ ቀናቶች ውስጥ በተከበረ ቦታ በተከበረ ዒባዳ ውስጥ ነው ያለነው። እኛንም ብቻ ሳይሆን ዓመተል ሙስሊሚን አጠቃላይ ለሙስሊሞቹ ዱዓ እንዲያደርጉና አላህ ስብሓንሁ ወተዓላ ነስር እንዲሰጣቸው፣ ድል አላህ ስብሓንሁ ወተዓላ እንዲሰጣቸው ዱዓ ቢያደርጉ እኛንም ሙስሊሞችንም እንዳይረሱ ያው መልእክቴን ማስተላለፍ እፈልጋለሁ።
ጀዛከላህ ኸይረን ኡስታዝ አብዱለጢፍ። እንግዲህ የኔም መልእክት ይኸው ነው። ኢዕቲካፍ የሚገባ ሰው መቼም መልእክት ይዞ የሚሄደው لا تنسانا بدعائك ነው። በዱዓ አትርሱን፣ አትርሳን፣ አትርሽን የሚል መልእክት ነው የምናስተላልፈው። እንግዲህ አንተም ጥሪያችንን አክብረህ በመምጣትህ ጀዛከላህ ኸይረን በጣም እናመሰግናለን። እንዲሁም ከካሜራ ጀርባ ይሄንን እንደ ጥብስ እያደረጉ የሚያቀርቡልን ካሜራማኖችን ጀዛኩሙላህ ኸይረን እንላለን። ውድና የተከበራችሁ የፕሮግራማችን ተመልካቾች፣ ኢዕቲካፍ የሚለው ርዕሳችን ሪሳላ መልእክታችን ለዛሬው እዚህ ላይ አብቅቷል። ለቀጣዩ ቀን እስከምንገናኝ ድረስ ጀዛኩሙላህ ኸይረን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላህ።